ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ኢቲቪ ወቅታዊ ነው። በዛሬው ኢቲቪ ወቅታዊ ጉዳያችን አንድ እንግዳ ጋብዘናል። እንግዳችን ጋዜጠኛ አርአያ ተስፋ ማርያም ይባላሉ። ለረጅም ዓመታት በ print media ወይም ደግሞ በህትመት ሚዲያው ትልልቅ የምርመራ ስራዎችን ወይም ደግሞ የምርመራ ጋዜጠኝነትን ስራዎችን ሲሰሩ ነበረ። ከአሁን በፊትም በተለያዩ የመገናኛ ብዙኃን አውታሮች ተመልክተናቸዋል። እንደው ከዚህ ጋር ተያይዞ ያልተነሱ ጉዳዮችን እንዲሁም ደግሞ በሀገሪቱ ታሪክ ምናልባት ሊደረጉ የማይገባቸው ግን የተደረጉ ጉዳዮች መኖራቸው በአንድም በሌላ መንገድ የተመለከትንበት ጉዳይ አለና ይህን በተመለከተ እንግዲህ ማብራሪያ እንዲሰጡን እዚህ ስቱዲዮ ጋብዣቸዋለሁ። ከእሳቸው ጋር አብረን ቆይታ እናደርጋለን። እንግዲህ እንኳን ደህና መጡ።
እንኳን ደህና ቆየኝ። አንተ ብለህ ብንቀጥል ይሻላል።
ጥሩ። በነገራችን ላይ ያሰብኩ ነበር፣ ያው የጋዜጠኝነት ሙያ ላይ ብዙ ጊዜ አንቱታ አይመከርም። የጋዜጠኝነት ህይወትህ ምን እንደሚመስል እንደው አጠር አድርገህ ብትነግረን።
እንግዲህ በዛን ወቅት ያው ታውቀዋለህ፣ ጊዜው የነበረበትን ብዙ አፈናዎችና ወከባዎች የነበሩበት ወቅት ነውና እኔም ሁሉም የነፃው ፕሬስ አባል ብዙ መስዋዕትነት የከፈለበት ነውና መረጃ ለሕዝቡ ማድረስ አስደሳች ቢሆንም አንደኛ ጋዜጠኛው የረባ ጥቅም አያገኝም ነበር። ግን በቃ ጽናትና አቋም ነበረው። ስለዚህ ብዙዎቹን ነገሮች ተቋቁሞ ነበረ ይሰራ የነበረው። መከራም ነበረው፣ ስቃይም ነበረው እና ይህን ይመስላል።
እንደው ጋዜጠኛ አርአያ በጋዜጠኝነት ህይወት ምናልባትም ካሁን በፊት ትልልቅ የምንላቸው አንጋፋ ጋዜጠኞች የምንብላቸው አሁን ላይም የዚህ ትውልድ ጋዜጠኞችም ትልልቅ የሚባሉ ምናልባትም ከባድ የሚባሉ ፈተናዎችን አሳልፈው እያሳለፉ እዚህ እንደደረሱ በአንድ በሌላ መንገድ ይሰማል። እንደው በጋዜጠኝነት ህይወትህ ባይገጥመኝ እንደው ባይፈጸም ብለህ የምታስበው ወይ ደግሞ እንደው ፈተነኝ ብለህ የምትለው ወቅት ወይ ደግሞ ጉዳይ ካለ እስኪ እሱን እስኪ ለተመልካቾቻችን።
ከ95 እስከ 96 የነበረው ወቅት ለእኔ ከ96 አጋማሽ ጀምሮ እስከ 96 በጣም ፈታኝ ወቅት ነበር። ምን ነው እዚህ ስራ ውስጥ ሁሉ ባልገባሁኝ ያልኩበት ነው። ምክንያቱም ኃይሌ የሚባል የደህንነት አባል የአየር መንገድ የነበረ ኃላፊ 6 ወር ነው ያስጨነቀኝ። በጣም ያስፈራ ነበር ጊዜውና በእኔ ምክንያት ብዙ ሰዎች አደጋም ሊደርስባቸው ነበር። መረጃ ይሰጡኛል ተብሎ የሚገመቱ ሰዎች እና በመውጫ በመግቢያ ሁሉ ይከታተሉኝ ነበር። እና ከዛ በኋላ እንግዲህ መስከረም 2 ቀን ያው ወልደስላሴ ጠርቶ ካስፈራራኝና ከተደበደብኩ በኋላ መስከረም 20
ወልደ ስላሴ ማለት የሀገር ውስጥ ደህንነት ኃላፊ የነበሩት
የሀገር ውስጥ ደህንነት ኃላፊ የነበረውና ያ ስቃይ ከአእምሮ ያልጠፋም ነበር በጣም ለረጅም ጊዜ። ምክንያቱም 6 ወር ያልጋ ቁራኛ ሆኜበታለሁኝ። ብዙ አካሎች ጎለዋል። አምስት ቦታ ጭንቅላቴ ተሰፍቷል። እና ያ ወቅት በጣም አስጨናቂ ነበር ለቤተሰብም ለእኔም በጣም ስቃይ ነበረው እና እንደ ልብ አትንቀሳቀስም። በጀርባዬ ብቻ ነበር መተኛው። ትንሽ የመጸዳዳት ችግር ነበረ። ሰውነቴ በሙሉ እጄን ሁሉ ነው የደበደቡኝና እጄ እንደዚህ ሆኖ ነበር። ስቃይ ነበረው እና ያንን ወቅት አልረሳውም በጭራሽ። እና ከሁሉ ደግሞ ከስቃይ የበለጠ እነሱ የሚሰጡህ መልስ ነው እንትን የሚያደርጉት። ለምሳሌ በረከት ስምኦን የዛን ጊዜ አንድ ጋዜጠኛ ተደብድበዋል ተጠየቁ ኔሽን የሚል ጋዜጣ ላይ እና አዎ እየተጣራ ነው፣ ግን በዚህ መንግስት ላይ የፖለቲካ አቋም አለ ተልእኮ ስላለው አርፎ ቢቀመጥ ይሻላል። እኔ የፖለቲካ ተልእኮ የለኝም። ያቆስልሃል አንዳንድ ጊዜ የሚመልሱት መልስና የተደበደብኩ ቀን ሮብ ቀን ነበር የተደበደብኩት። በማግስቱ ጠዋት ደውለው ለሲሳይ አጌና እኔ እንደሚፈልጉ ሲጠይቁት የለም ለስራ ወጥቷል፣ ሂድና ምኒልክ ሆስፒታል ሬሳህን ውሰድ ነው ያሉት ከደህንነት ደውለውና ይህንን ወቅት አልረሳውም።
ኢኮኖሚ አሻጥር ተብሎ የሚጠቀሱ ምናልባት በአንተ የህትመት ሚዲያ ላይ ያሰራጫቸው የዘገብካቸው ጉዳዮች ውስጥ የሉም?
በጣም ጥሩ፣ እሱ ጥሩ ጥያቄ ነው። ግን አሁን ለምሳሌ 99 ዓመተ ምህረት ላይ ያው 98 የህትመት ውጤቶች ቆመው ነበር። 99 አንድ ዘመዴ ነበር እና እንደውም የፓርቲው ደጋፊ ነበረ እና ኢኮኖሚና ምናምን ይሰራ ነበር። ብቻ ትልቅ ሚኒስቴር መስሪያ ቤት ውስጥ ነበር የሚሰራው እና ጠራኝና እኔ እነዚህ ሰዎች ለካ በጣም የተደራጁ ሌቦች ናቸው አለኝ። እንዴት አልኩትና ምን ተሆነ መሰለህ 99 ዓመተ ምህረት የሙገር ሲሚንቶ የቦርድ ሊቀመንበር ስዩም መስፍን ነበር እና ሙገር ሲሚንቶ ሁለት ማሽኖች ናቸው ያሉት የማምረቻ እንትኖች እና አንዱ ሲቆም ለምሳሌ ለጽዳት ሲቆም አንደኛው አይቆምም እና ሁልጊዜ እንደዚህ ነው በየዓመቱ የሚሰራው። በነገራችን ላይ በዚህ አጋጣሚ እንደው እግረ መንገዴን ልገልጸው እንፈልግ ኢንጂነር ግዛቸው ተክለማርያም የዛ ሙገር ሲሚንቶ ትልቅ ባለውለታ ናቸው።
እና ምን ተደረገ? የሙገር ሲሚንቶ ሽያጭና የመሶቦ ሽያጭ የተለያየ ነው። ሙገር ይወደዳል እና 100 ምናምን ነበር አስታውሳለሁ፣ 150 ብር እነዚህ በከረጢት። እና 400 ሚሊዮን ብር ተመድቦ ከኤፈርት ወጥቶ አንድ የስዩም መስፍን ዘመድ፣ የአባይ ፀሐዬ ዘመድ፣ የአዜብ ስዩም መስፍን ዘመድ፣ እነዚህ በጋራ ሆነው አራቱ ሙገር ሲሚንቶ ውስጥ እንግዲህ የዛን ጊዜ ሲሚንቶ ስታወጣ ለልማት ኢንቨስትመንት ምናምን በሚል ቅድሚያ ነው የሚሰጠ። እነዚህ ሰዎች እንደዚህ አይነት ደብዳቤ ተዘጋጅቶላቸው በተለያየ ድርጅት ስም ሙገር ሲሚንቶ ውስጥ የተመረተው ምርት በሙሉ ጠራርገው እንዲወስዱትና በመርካቶና በተለያዩ ቦታዎች መጋዘኖች ውስጥ እንዲገቡ ተደረገ። በኋላ ሁለቱም ማሽን ለምንድነው ስሙ ለጽዳትና ለእንትን ተብሎ ሁለቱም ማሽን እንዲቆም ተደረገ። በታሪክ ታይቶ አይታወቅም። በስዩም መስፍን ትእዛዝ ማለት ነው። ከዛ በኋላ የሲሚንቶ ዋጋ በአንድ ጊዜ 500 ብር ገባ። የመሶቦም እንትንም እና ያን ሁሉ ሸጠው ያተረፉት አንድ ዓመት ከምናምን እነዚህ የጠቀስኳቸው የሶስት ሰዎች ዘመዶች ናቸው።
የሙገርም ማለት ነው።
እና ያንን ሲያይ በጣም ነው ያዘነው። እና እነዚህ ሰዎች የተደራጁ ሌቦች ናቸው የምትለኝ የነበረው ትክክል ነው ብሎ ነው ያረጋገጠልኝ። እና ይሄ ተፈጽሟል፣ ይህንን አውቃለሁ። 83 ዓመተ ምህረት አብርሃም ያየ ታላቁ ሴራ የሚል መጽሐፍ ጽፎ ነበር። ተክሉ ሐዋዝን ጨምሮ 18 ሰዎች ተገለዋል። ተክሉ ሐዋዝ በጣም ጀግና የነበረ ህይወት በታጋዩም ተወዳጅ የነበረ ሰው ነው እና በጣም በሚያስቅ ሁኔታ ከእስር ቤት ሊያመልጥ ሲል ነው ብለው ነው። አንደኛ የሚያስሩት ባዶ ስድስት ነው፣ ከመሬት ስር ነው፣ የትም ልታመልጥም አትችልም። 18 ናቸው የተገደሉት። በነገራችን ላይ በዛ ወቅት የሪፖርተር አዘጋጅ አማረ አረጋዊም ታስረው እንደነበር አውቃለሁኝ እና ያነበብኩት እና እንግዲህ ብዙ ናቸው። እነ ባንጋ የሚባሉ በጣም ጀግና የነበሩ ታጋዮች ተገድለዋል። ሌላው ቀርቶ ከሴት ጋር ጾታዊ ግንኙነት አድርጋችኋል በሚል ታጋዮች ይረሸኑ ነበረ። እነሱ ግን እንደፈለጉ ጾታዊ ግንኙነት አማርጠው ያው ማለት ነው። እና አቶ ታምራት ላይኔ የአንድ ገብረመድህን የሚባል ታጋይ ሚስት ለመቀማት ሲሉ ገደል ከተው አላማጣ ውስጥ እኮ ገለውታል። እና እንዲህ አይነት አሰቃቂ ድርጊት አቶ ስብሐት ነጋ መንዝ ላይ ሁለት ሴቶች አንገታቸውን ቀልተው ሁለቱንም ወሲባዊ ጥቃት ፈጽመው ሁለቱንም በጥይት ሲተኮስ ታጋዩ እንዳይሰማ ገደል ውስጥ ከተው እኮ ገለዋቸዋል። እንዲህ አይነት ነገር ነበር ሲፈጽሙ የነበረውና እዚህም ከተማ ውስጥ ያው ከገቡ በኋላ 36 ሺህ ታጋዮች ካባረሩ በኋላ 1500 ታጋዮች ሆለታ እስር ቤት ውስጥ እንዶድ መርዝ ጠጥተው ሞቱ። በአንድ ጉድጓድ ነው የተቀበሩት። በነገራችን ላይ በአሁን ሰዓት አጽማቸው እንዲወጣ እንቅስቃሴ እየተደረገ ነው። ይህን የትግራይ ህዝብ ማወቅ አለበት። በጣም የሚያሳዝነው በ84 እና በ85 ዓመተ ምህረት የኢህአፓ ታጋዮች፣ ለኢህአፓ ታጋዮች ትልቅ ክብር አለኝ እኔ፣ የእነሱን ሬሳስ እያወጡ ሲያስለቅሱ የኢህአዴግ የህወሓት ባለስልጣናት የራሳቸውን 1500 ታጋዮች ለ4 ኪሎ ያበቋቸውን በአንድ ጉድጓድ ውስጥ ሆለታ እስር ቤት ውስጥ ከተው ጨምረው ገለዋቸዋል። እና ይሄ በአሁን ሰዓት ይወጣል። ከዛ በኋላ እንግዲህ እዛም እስር ቤት ውስጥ እየሄደ ይጠይቃቸው የነበረው ጀነራል ሀየሎም ነበር። ሲጋራ ምናምን እያዘ ሁሉ ሆለታና ታጠቅ እስር ቤቶች የታሰሩ ይጠይቅ ነበር። ታጠቅ እስር ቤት ውስጥ 2000 ታጋዮች በተላላፊ ሳምባ አልቀዋል። እንግዲህ ሀየሎም ላይ ወሩት የነበሩት ነገሮች ፊውዳል ነው፣ ጠጪ ነው፣ እንደዚህ ነው እያሉ ያስሩበት ነበር። ለምን መከላከያ ሚኒስትር አልሆነም በሚል ማለት ነው። ሀየሎም በተቀነባበረ ሁኔታ ነው እንግዲህ የተገደለው። እና በተለይ የማስታውሰው አምባራስ የሚባል ሆቴል ውስጥ ሲገደል ጀሚል ያሲን መጀመሪያ አንተ ነህ ጀግና የምትባለው ጀግና ተብዬ ምናምን ይለው ነበርና ተወኝ እኔ ጀግና አይደለሁኝም አለው። እንግዲህ ከመኪና ውስጥ የተቀባበለ ሽጉጥ ነበር። በዛን መጥቶ ከኋላ ሲመታው እንድሪያስ እሸቴ ከፊት ተቀምጧል። እንድሪያስ እሸቴ ያ ሰውዬ ሲመጣ ያየዋል እና ግን ምንም ያለው ነገር የለም። እንደውም እንድሪያስ ጠረጴዛ ስር ነው የገባው እና አንተን ማን ፈለገህ ነው ያለው እንድሪያስን። በሁለት ጥይት ነው የመታው ጀሚል። ከፊት ለፊት በደረቱ በኩል ግን ሀየሎም በአንድ ጥይት ተመቷል። ጀሚል የተኮሰው ሁለት ጥይት ነው፣ በአንድ ጥይት ከፊት ለፊት ተመቷል። በ silencer ሽጉጥ ነው የተመታው የሚባለው። እንግዲህ ያ ሰው ከቤተ መንግስት የተላከ ከነስብሃት የተላከ መቺ ነው እና በእንደዚህ አይነት ሁኔታ ነው የተገደለው። ሌላው እንግዲህ የደህንነት ሹም የነበረው ክንፈ ገብረመድህን ነው። ክንፈ በአንዳንድ ጉዳዮች ላይ ከነስብሃት ጋር ከነመለስ ጋር አይስማማም ነበር። በተለይ እንግዲህ በጣም የሚያሳዝንና የሚያስገርም ድራማ ነው የተሰራው። ከሰኞ እስከ ቅዳሜ ድረስ ባሉት 7 ቀናት 6 ቀናት መከላከያ መኮንኖችን ስብሰባ ይመራ ነበረ ክንፈ። የተካረረ ስብሰባ ነበር የሚካሄድ የነበረውና ማክሰኞ ቀን የክንፈ ፎቶ፣ ክንፈ ማን እንደሆነ አያውቀውም ነበር ማንም ሰው። የክንፈ ፎቶ መገናኛ በሚገኝ አንድ ፎቶ ቤት እንዲባዛ ተደረገ።
እና ፖሊሶች አስታውሳለሁ፣ እኔ የዛን ጊዜ አልሰራም ነበር። እነ ሲሳይ ቢሮ ምናምን እየመጡ ጋዜጣ ቢሮ የግል ጋዜጣ አዘጋጆችን ይሄ ሰውዬ በወንጀል የሚፈለግ ነውና ካያችሁ ጠቁሙን ብሎ ፎቶግራፍ መስጠት ጀመሩ። አያውቁትም እነሱ ተቀብለው አስቀመጡት ፎቶግራፉን። እንግዲህ ሊገደል በደንብ እየተዘጋጀ ነው ማለት ነው ለእርድ። እና ሐሙስ ቀን እንግዲህ ጭቅጭቅ ነበር ከሻለቃ ፀሐዬ ጋር። ሻለቃ ፀሐዬ በነገራችን ላይ እንደለጠፉበት ሰካራ ምናምን አይደለም። በጣም ስነ ስርዓት ያለው ታጋይ የነበረ፣ ግጥምና ዜማዎች ለእነ ሱራፌል ይሰጥ የነበረ፣ ክራር ማታ ማታ ሲጫወት ታጋዮቹን ያስለቅሳቸው የነበረ፣ የዛለት እጁን አውጥቶ ክንፈን በተደጋጋሚ እንዲናገር ሲጠይቀው እድል አልሰጠውም። አንድ በጣም እዚህ መስሪያ ቤት ውስጥ የነበረ ይመስለኛል፣ አንድ ዘርአይ የሚባል በጣም አረመኔ ጨካኝ፣ ወደፊትም በሕግ ሊጠየቅ የሚገባው ሰው።
ዘራይ ብዙ
ዘርአይ አስገዶም እና ከሀየሎም ማነው ይቅርታ ማነው ከክንፈ ጋር ስብሰባውን ይመሩ ከነበሩት ናቸው። ሴራም ውስጥ እጁ ያለበት ነው ከክንፈም ግድያ ጋር። እና ለእረፍት ለሻይ በሚወጡበት ሰዓት እማቃቸው ሁለት ኮሎኔሎችን ጨምሮ ሌሎችም ነበሩና መጣና እንትና ምንድን ነው ያለው ሲነግሩኝ እዛው የነበሩት ለክንፈ፣ ለምንድን ነው በተደጋጋሚ እጄን ሳወጣ እድል ማትሰጠኝ አለው። እንደ ወታደርነት አስብ አለው። እና አይ ትላንት ጠዋት 84 ላይ ከነመለስ ጋር እንትን ብለህ አሜሪካን ሄደህ intelligence የተማርክበትን ነው ይሄን ያክል ምናምን በሚል ቃላት ተለዋወጡና እዚህ ጋር እንግዲህ ሻለቃ ገብረ እግዚአብሔር ወይም በቅጽል ስሙ ነፋሂቶ፣ ነፋሂቶ ማለት እስስት ማለት ነው። እሱ እያንዳንዱን እዛ እንቅስቃሴዎችን በነሳሞራ በኩል ለነመለስ እንዲደርስ ያደርጋል። እና በነጋታው አርብ ከነ ጀኔራል ጻድቃን ጋር በሙስና list ውስጥ ከተያዙት ዝርዝር ውስጥ አንዱ አንተ ነህ አለው። እኔ ያው እንግዲህ እኔ ወታደራዊ ልብስ ለብሼ የምኖር፣ ካምፕ ውስጥ የምኖር፣ አንድ ከመንግስት ገንዘብ ጋር የሚያገናኝ ነገር የሌለ፣ እድሜ ልኬን ወታደር ሆኜ ያገለገልኩ እንዴት ነው ክንፈ እኔን እንትን የሚያደርገው በሚል አንድ ይሄኛውን የተነገረው። ሁለተኛ እንግዲህ አንድ ለኢትዮ ሚዲያ አሜሪካን ሀገር አብርሃ በላይ የነገረኝ ነገር መረጃ ነበርና የልጅቷን አባት አግኝቶ የክንፈን ማነው የፀሐይን ሚስት እንግዲህ መንግስት የሰጠኝ mission አለ እነመለስ ሰርቼ የምመለሰው ነገር አለ ብሎ እንደነገራት ነው። እኔ ግን የማውቀው ደግሞ ይሄኛውን ነው እንደነገርኩህ። እና ሁለት ሽጉጥ ይዞ መጣ። ቅዳሜ ቀን ጠዋት 3 ሰዓት ላይ ክንፈ ሲጋራ ያጨሳል። የዛን ቀን መጥተው የማያውቁ ሳሞራና ወድ መድህን ነበሩ አጠገቡ። እሱም እንደተንደርድር ቅድም እንዳልኩ እንደ ሀየሎም አይነት ነው እና ከኋላ መጥቶ ነው የገደለው። እጁን ሰጠ። ወድ መድህን መኪናቸውን አስነስተው ወደ ቤተ መንግስት ነው የሄዱት። ቤተ መንግስት ከደረሱ በኋላ ለአቶ መለስም እንደነገሯቸው አይታወቅም። አቶ መለስም ስብሰባ እየመሩ ነበረ። በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሬዲዮ በሙሉ ክንፈ ተገደለ የሚለውን ከ2 ሰዓት በኋላ መግለጫ የጻፉት አቶ መለስ ናቸው። ይህን አረጋግጥልሃለሁኝ። እና እዛ ላይ የተጻፈው ነገር ምንድን ነው? ያው በሰካራምነቱ በዲሲፕሊን ምናምን የሌለ ስም ነው መቼም የሚለጥፉልህ እንትን ሳይኖር፣ እንትና ግን እንደዚህ አይነት ሰው አልነበረም። ሻለቃ ፀሐዬ እጁ መሳሪያውን ቁጭ አድርጎ ነው የሰጠው። ሬዲዮ ፋና እንግዲህ በአቶ በረከት በኩል ነው የተላከው ደብዳቤው። ለሁሉም የተሰጠው ያ ደብዳቤ ነው። በሁሉም ሰበር ዜና ተብሎ የተነበበው ያ ነው። ግን ሬዲዮ ፋና ክንፈን የገደለው ሻለቃ ፀሐዬ ሊያመልጥ ሲል በጥይት ተተኩሶ ተቆስሎ ተያዘ የሚል ነገር አወራ እና ያው ከዛ በኋላ እንግዲህ መጀመሪያ የተበተነችው ፎቶግራፍ ጋዜጦቹ ሲያዩዋት እና የክንፈ ተገደለ ብሎ የወጣው ፎቶ አንድ አይነት ነው። የተባዛችው ፎቶና ቴሌቪዥን ላይ የወጣው ፎቶ አንድ ነው። ያንን አወጡት። ከዛ የዛን ዕለት ክንፈ የተገደለ ቀን ቢሮ ውስጥ የነበሩ ሰራተኞች ነበሩ፣ ደህንነቶች። ቢሮ ተፈተሸ። የክንፈ ቢሮ ሲፈተሽ ብዙ ዶክመንቶች ተገኙ። ያ ከተገኙት ውስጥ 2.1 ቢሊዮን ብር ለኤርትራ፣ ኤርትራን ኢትዮጵያ ቅኝ ገዝታታለችና ካሳ ይገባታል በሚል በመለስ ዜናዊ ፊርማ ሶፊያን አህመድ፣ መስፍን ግርማ አቃቤ ሕጉና ሌሎች ስማቸውን የረሷቸው ሶስት ሰዎች፣ ስድስት ሰዎች፣ ሌላው ቀርቶ የፓርቲው ምክትል ሊቀመንበር እና አቶ ተወልደ እነምን አያውቁም ይሄንን ነገር፣ በእነሱ ፊርማ የተሰጠ ነበር። ይሄ መረሳ የሚባል ዳይሬክተር ተከታትሎ አጥንቶ በሙስና ሪፖርት አድርጎ ለክንፈ የሰጠው document ነው። መጨረሻም ላይ ሪፖርተር ጋዜጣ ያወጣው ማለት ነው። የሪፖርተር ጋዜጣና ክንፈ እናንትና ወዳጆች እንደነበሩ አውቃለሁኝ። እና ሌላው እንግዲህ አቶ መለስን ይሰልሉ የነበሩ ሁለት እንትኖችም ቤተ መንግስት የነበሩ ሰላዮችም ያው በስቅላት እንዲገደሉ ተደረገ። ብዙ ዶክሜንቶች ናቸው የተገኙት ክንፈ ቢሮ ማለት ነው። በኋላ ላይ መረሳ የዛን ዕለት ታፍኖ ወደ ታጠቅ መስመር ተወስዶ ተገደለ። ጅብም ሳይበላው አይቀርም። በዛም እንደተገደለ አውቃለሁኝ።
ብዙ ሰዎች ጠፍተዋል ከክንፈ ጋር በተያያዘ። ምክንያቱም እንትን ሪፖርተር ጋዜጣ አቶ መለስ ዜናዊ፣ ጠቅላይ ሚኒስትር መለስ ዜናዊ በሙስና መጠየቅ አለባቸው፣ የኢትዮጵያ ሕዝብና መንግስት ሳያቅ ካሳ በሚል የሰጡት ገንዘብ ተብሎ ሲል የጠላ ቤት ወሬ ነው ያሉት። እንግዲህ IMF ም ሪፖርት ሲያወጣ የጠላ ቤት ወሬ ነው የሚሉት፣ ራሳቸው የፈረሙበትና ማህተም ያለው ደብዳቤም ሲወጣ የጠላ ቤት ወሬ ነው የሚሉት። እንግዲህ የጠላ ቤት ወሬ እንደሆነ ዛሬ እንግዲህ እንዳንጠይቃቸው በህይወት የሉም እና እንዲህ አይነት አድርገው ነው እንትን ያደረጉትና ሰዎቹ የተወገዱበት ነገር ይህንን ይመስላል።
እንደው ቤተ መንግስት ስትል ከቤተ መንግስት ጋር በተያያዘ ምናልባት በወቅቱ ወደ 2000 የሚሆኑ ጥበቃዎች ነበሩ ይባላል። ከዛ ጋር ተያይዞ አቶ መለስ ከውጭ ወደ ኢትዮጵያ በሚመጡበት ሰዓት የተፈጠረ አንድ ጉዳይ ነበር። እስኪ ስለሱ እናንሳ።
በጣም ጥሩ። እንግዲህ ይሄ ክንፈ ከመገደላቸው በፊት ነው የተፈጠረው። በ1993 ዓ.ም. መጋቢት ወር ክፍፍል እውን ከሆነ በኋላ አስታውሳለሁ። ኢትዮጵያ ብሔራዊ ወጣት ቡድን ከግብፅ ወጣት ቡድን ጋር ይጫወት ነበር ለማለፍ።
የእግር ኳስ ማለት ነው።
አዎ፣ ማክሰኞ ቀን ይመስለኛል። እና ማታ ነበር ጨዋታው። ለ45 ደቂቃ አዲስ አበባ ጨልማለች። ያ የጨለመበት ምክንያት ራሱን የቻለ ሂደት ነበር። 2000 ታጋዮች የመለስ 2000 የህወሓት ታጋዮች የነበሩ ቤተ መንግስት የሚጠብቁ፣ ቤተ መንግስት በሶስት ዙር ነው የሚጠበቀው። አንድ ፊት ለፊት የምታየው፣ ሁለተኛ አለ፣ ሶስተኛው ዙር የመለስ የሚኖሩበት ነው። በነገራችን ላይ አንደኛው ጥበቃ ከአንደኛው ጥበቃ ጋር አይገናኝም። ሁለተኛ ስልክ አላቸው። የእንትን ስልክ ሲደወልልህ በአንደኛው ነው ማንሳት ያለብህ። ለምን በሁለተኛው ካነሳ እንቅልፍ ተኝተህ ነበር በሚል ትገመገማለህ። እንደዚህ ነበረ እና ጥያቄ ማንሳት ጀመሩ። ለምሳሌ ከህወሓት የታገዱት ሰዎች ለምንድን ነው ሀሳባቸው ማንሰማው የሚል እንትን ተነሳና የአባታቸው ስም መለስ አንድ ጊዜ ባለፈው አውርቼው ነበርና የቤተ መንግስት እዛው የጸጥታ ኃላፊ ታርዶና ተበላሽቶ የተገኘ የዛን ሰሞን እዚህ ሚልክ ሃውስ ማለት ነው። በጣም በአሳዛኝ ሁኔታ ነው። እና እነዚህ 2000 ታጋዮች ያን ሲጠይቁ አቶ መለስ ዜናዊ ወደ ሳውዲ ሄደው ነበረ። ሄደው እንግዲህ ለክንፈ ሪፖርት ከቀረበለት ከእሳቸው ሰላዮች ውስጥ አቶ መለስ ለመንግስት ስራ ወይም ለጉብኝት ተብለው ነው የሄዱት፣ ግን ከኢሳያስ ጋር ለመገናኘት ነበር የሄዱት እዛ በሚስጥር። ሲመለሱ ምንድን ነው የተደረገው? እንደውም በኋላም ላይ የተወራው ሌላ ነው። እሱን ምንድነው ክንፈ መለስ ሊገደሉ ሲሉ ክንፈ አዳናቸው ምናምን እየተባለ በካድሬ እሱ አይደለም፣ እሱ ውሸት ነው። አውሮፕላን እነዚህ ታጋዮችን 2000 ጠባቂዎች አዲስ አበባ እንድትጨልም ተደረገና መለስ ዜናዊን የያዘው አውሮፕላን ኤርፖርት እንትን ብሏልና እዛ አካባቢ አንጃውና ምናምን ያሰማራቸው ታጣቂ ኃይሎች ኤርፖርቱን ከበው ሊገሏቸው ነው የሚል፣ እነዛ 2000 ታጋዮች በተለያየ እነዚህ የጭነት የወታደራዊ ተሽከርካሪዎች ተጭነው ወደ ኤርፖርት ሄዱ። ኤርፖርት ሲደርሱ ምንም ነገር የለም፣ ጨልሟል። አሁንም እሳቸውን የያዘው አውሮፕላን ይሄንን ጉዳይ ስለሰማ ተብሎ ወደ አየር ኃይል ሄዷል እና ደብረ ዘይት ነው የሚያርፈው። አንደኛ ቦይንግ እዛም አያርፍም እና ግን እነሱም ይሄን ያክል እንትኑም አልነበራቸውም። ያ እነዛን የጫነው መኪና ወደ እንትን ሄደ፣ ወደ ደብረ ዘይት። በዛ ሰዓት ሳሞራ የኑስ ያመጡት ከሽሬ ክፍለ ጦር፣ ከደቡብ፣ ከጋምቤላ፣ ከተለያዩ እንትኖች የተውጣጣ ወታደር በአንቶኖቫ ኤርፖርት ወርዶ ቤተ መንግስትን ተቆጣጠረ። እነሱ ወደ ደብረ ዘይት ሄዱ።
አቶ መለስ ውጭ ላይ ያሉ ማለት ነው።
አዎ፣ 2000 ማለት ነው ያው የነበሩት። ደብረ ዘይት ሲደርሱ ምንድን ነው ያደረጓቸው? አውሮፕላን እነዚህ ጀቶች የሚደረደሩበት እንትን ላይ ዘረገፏቸው መኪና። ከዛ በኋላ በማታ ነው ጨለማ መብራት እንትን አደረገና በማይክራፎን ማስጠንቀቂያ ተሰጣቸው። መሳሪያችሁን አውልቁ፣ ከዚህ በኋላ እንትን እንፈጥራለን የምትሉ ከሆነ በጀትና በእንትን ማን ነው በሄሊኮፕተር ልንጨርሳችሁ ስለሆነ እጃችሁን ስጡ አሏቸው። እጃቸውን ሰጡ። ማይጨው ወሰዷቸው። ማይጨው ውስጥ በጣም ባዶ ስድስት በጣም ሰፊ እስር ቤት አለ። በነገራችን ላይ ማይጨው ውስጥ አብዛኞቹ ሞቷል። ይኑሩ አይኑሩም ሌሎቹም አላውቅም በህይወት። ይሄን የተደረገው ድራማ።
እንደው ከዚህ ጋር ተያይዞ እስር ቤት ስትል የዝዋይ እስር ቤትና ትግራይ ላይ የነበሩ እስር ቤቶች ከዛ ጋርም ተያይዞ የተወሰነ መረጃ እንዳለ አውቃለሁ።
ወደ ዝዋይ ስትሄድ ከተማውን ለቀህ ልክ ስትወጣ በስተግራ በኩል ተራራው ላይ ወታደሮች ታያለህ እና ያ አካባቢ በእንትን የታጠረው ወታደራዊ ስልጠና ይሰጣል በሚል ነው። በጣም አሰቃቂ እስር ቤት ነበር። መሬት ለመሬት የተቆፈረ ነው። ሁለት የአየር ኃይል ባልደረቦች፣ አንድ አሁን ካናዳ የሚገኝ የሰፈሬ ልጅ ነው ቤላ፣ በጣም ስቃይ አይቶበታል እዛ ቦታ ላይ እና አውርቶኝ እንደውም ረጅም ሰዓት ለመጽሐፍ ስለምፈልገው ቀድቼዋለሁኝ እና ተነጋግረን ማለት ነው። ምንድን ነው የሆነው መሰለ፣ እነሱን እንደውም ወደዛ ሲወስዷቸው ከቅንጅት በኋላ 97 እንግዲህ ብዙ ቦታ የወታደሮች ምናምን ወከባ ይደርስባቸው ነበርና አየር ኃይልን ትሰልላላችሁ ምናምን በሚል ነው ልጆቹ ይህንንም አያደርጉም ነበርና ከቅንጅት ጋር በተያያዘ በመኪና ሸፍነው እዛ ውስጥ አስገቧቸው። የት እንደወሰዷቸውም አያውቁም። እና እዛ እስር ቤት ውስጥ ስንገባ ሶስት እስር ቤቶች ናቸው ያሉት። በግምት 800 800 አንዳንድ ሺህ የሚሆን ሰው በተለያየ ታስሯል አለ። እነዛ ሰዎች አንደኛው ጠጆ ይሉታል፣ ምክንያቱም ፊቱ ነጭ ነው። አንደኛው የተለያየ ስም ነው ያላቸው አለኝ። እና ጠዋት ትወጣለህ ለሽንት ተመልሰህ ወዲያው ነው የምትገባው። እና እኛ እንደገባን እስር ቤት ውስጥ ደህና አደራችሁ ስንላቸው ድንጋይ አንስተው ሊገሉ ሊመቱን ነበርና ደነገጥን። እንዲህ አይነት ቃል ከሰማን በጣም ብዙ ዓመታችን ስለሆነ እዛ ውስጥ አየህ ይንጋ ይምሽ ምናምን አያውቁትም ሰዎቹ። እንዲህ አይነት ቃል ሁለተኛ እንዳትሉ ደነገጥን አለ። ሰዎቹ ስንት ዓመት እንደታሰሩም አያውቁትም። ታጋዮችም አሉ። አብዛኞቹ የኦሮሞ ተወላጆች ናቸው። የህወሓትም ታጋዮች አሉ። እነዚህ ናቸው ብዛት የታሰሩትና ይሄ ኦነግ ምናምን በሚል ማለት ነው። የኦህዴድም ታጋይ ሆነው የህወሓትም ታጋይ ሆነው 20 ምናምን ዓመት እዛ ተረስተዋል። እና አብዛኞቹ ነጭ ሆነዋል። በቃ ምንም ደም እና የፀሐይ ብርሃን አያዩም። ጠዋት ብቻ ነው ለሽንት የምትወጣው። በተረፈ ማታ ምናምን አትወጣም፣ ቀን ሙሉ አትወጣም። ከመሬት ስር የተቆፈረ ነው። እና አጋጣሚ ልጆቹም እንዴት እንደወጡ ሲነግሩኝ እድልም ነው እና አመት ከምናምን ታስረናል አሉ እዛ ውስጥና እንትን ይሄ ምግብ ምናምን የምታቀርብላቸው ሴት ለምነዋት ነው ለአንድ ኮሎኔል ልትደውልላቸው እዛው አየር ኃይል ውስጥ ደብዳቤ ሰጥተዋት በጣም ታስገድሉኛላቸው በሚል ደወለችላቸው። በዛ ነው እንዲፈቱ የተደረገው እነሱ እንጂ እነዛ ተረስተዋል። ስለ እነሱ ሲያወሩ ያለቅሳሉና በዛ በጣም ብዙ ጊዜ ታመምን አሉ እና እንደዚህ አይነት የማሰቃያ እስር ቤቶች ነበሩ። ሌላው 97 ዓመተ ምህረት ሐምሌ ወር አንድ ስልክ ተደወለና ወደ ቢሮ ከ2 ሰዓት በላይ ያወራሁት ሰውየውን በብቻዬ። ትግራይ ውስጥ በጣም ብዙ እስር ቤቶች አሉ። አሁንም 40 ዓመት ህወሓት ትግል ከጀመረበት ጊዜ ጀምሮ በረሃ እና ከገባ የታሰሩ ብዙ ሰዎች አሉ። ሌላው ቀርቶ በአንድ ቦታ ላይ 2000 3000 በረሃ ላይ ሁለት ሁለት ዳቦ የሚሰጣቸው ምናምንና ካለ እድሜያቸው ሁሉ የሸበቱ የተጎሳቆሉ እዛው የተረሱ ሰዎች አሉ አለኝ። እና እንደው እንደ እድል ሆኖ ከተለቀቅ ከሀገር መውጣት አትችልም፣ ስራ መስራት አትችልም። እሄዳለሁ የምትልበት ከተማ ለምሳሌ ትግራይ ከሆነ ትግራይ መውጣት አትችልም። እንደዚህ አይነት የተደረጉ ሰዎች አሉ ብሎ ብዙ ነገር ሲነግረኝ ሰውየው ራሱ መሆኑን አወቅኩኝ። ከዛ ውስጥ የወጣ ሰው ነው። ለምን አንደኛ የምርጫ 97 እንትን ግርግር ነበረ እና ያው ገዢውን ፓርቲ ተቃዋሚ ሁሉም ወደ ምርጫ ወደ ውጤቱ ወደ ማሸነፉ ነበረ እንትናቸው ከምርጫ በኋላ ስለነበር እና በጣም አሰቃቂ እስር ቤቶች እንዳሉ ሰማሁኝና ግን የሚቆጨኝ ነገር ምን መሰለህ፣ ያው የምርጫው ጊዜ ስለነበረ ያንን ነገር ጋዜጣው ላይ ሳላሰፍረው ያንን መረጃ ጋዜጦች ተዘጉ እና ብዙ እስር ቤቶች እንዳሉ ነው።
ከጋዜጦች መዘጋት ጋር ተያይዞ ምናልባት በዛን ሰዓት ብዙ የህትመት ሚዲያዎች ነበሩ የተወሰኑ፣ በተለይም ደግሞ bold የሚወጡ የወጡ ሚዲያ የህትመት ሚዲያዎች ነበሩ። ከዛ ጋር ተያይዞ ግን ከአንድ ባለሀብት ጋር የተፈጠረ ነገር ነበረ። በዛን ሰዓት የነበሩ የህወሓት አመራሮች፣ የኢህአዴግ ነው የምላቸው ይቅርታ፣ የኢህአዴግ አመራሮች ከአንድ ባለሀብት ጋር ተመሳጥረው ያደረጉት ሴራ እንደነበረም ሰምቻለሁና እንደው ከዚህ ጋር ተያይዞ ምንድን ነው?
የጋዜጣውን ነው
ጋዜጦች በዛን ሰዓት የህትመት ሚዲያዎች ነበሩ። ያው የህትመት ሚዲያዎች ከነበሩት መካከል አብዛኞቹ የተዘጉበት ሁኔታዎች ነበሩ።
ነበሩ።
እሱን ተከትሎ አንድ ባለሀብት እንደተቸገረ በመናገር በዛን ሰዓት የኢህአዴግ አመራሮች የነበሩት እና አባይ ፀሐዬ እና ሌሎችም እነሱ መሰረት አድርገው ብድር እንዲመቻችለት ካደረገ በኋላ ብድሩ ከተፈቀደለት ብድር ግማሹን ሌሎች የኢህአዴግ አመራሮች እንደተከፋፈሉትም እንደዚሁ መረጃ ሰምቼ ነበረ። እንደው ከዚህ ጋር ተያይዞ
አዎ አስታወስኩ። ልክ ነህ። እዚሁ ካሳንቺስ አካባቢ ነው። እሱን እንኳን የሆቴሉን ስም ባለመጥቀስ ይቻላል። ለሆቴሉ ግንባታ ባንክ የፈቀደለት ብድር በእነ አባይ ፀሐዬ በኩል እንዲሰጠው የተባለው ሰውየው የሚጠይቀው 200 ሚሊዮን ነው። 400 ሚሊዮን እንዲሰጠው ተደርጎ አባይ ፀሐዬ 100 ሚሊዮን፣ አንድ አሁን ሌላ ሰው ደግሞ 100 ሚሊዮን እንደወሰደው አውቃለሁ በደንብ። ይሄ የተረጋገጠ ነገር ነው። ትክክል ነህ። ይሄ የሆነው 98 ዓመተ ምህረት ነው ጋዜጦች ከተዘጉ በኋላ።
እንደው ይህን ካነሳን አይቀር ምናልባት ከምርጫ 97 ጋር ተያይዞ በተለይም ደግሞ በዛን ሰዓት ተፎካካሪ ከነበሩ የፖለቲካ ፓርቲዎች ሴቶችን ተሳትፎ በደንብ ያየንበት ሁኔታ እንደነበር ይታወሳል። ከወይዘሮ ብርቱካን ሚደቅሳ ጋር፣ ይቅርታ፣ ወይዘሪት ብርቱካን ሚደቅሳ ጋር የነበረው conspiracy ወይ ሴራ ምን እንደነበር ልታስታውስ ይችላል?
በጣም ጥሩ። እንግዲህ በወቅቱ ብርቱካን ሚደቅሳ ተወዳዳሪ አልነበረችም፣ ግን ከዛን ቀደም ብሎ ነው እንግዲህ እሷ ላይ ዘመቻ የተጀመረው።
ማለት እንደምትወዳደር ስለሚያውቁ ወይስ?
አልተወዳደረችም? የዛን ጊዜ እሷ የእንትኑ እንትን ነበረች እና ብርቱካን ላይ ጥርስ መነከስ የጀመረው ስዬን ስትለቀው ነው አስታውሳለሁ። እና ስዬ አብርሃን ከመልቀቋ በፊት በመኪና ከቤተ መንግስት እየመጡ ሰዎች ያስፈራሯት ነበር። ራሷንም ልትጠይቃት ትችላለህ። አንድ በስልክ የደረሳት አስደንጋጭ መልእክት ምንድን ነው? ለአንቺ ማጅራት መቺዎችም አንልክብሽም፣ በመኪና ገጭተን ነው የምንገልሽ ነው ያሏት። ስዬ አብርሃን ትፈቺውና ይህንን ልትጠይቃትና ልታረጋግጥ ትችላለህ።
ስዬ አብርሃን ትፈቺውና በመኪና ላንቺ ማጅራት መቺም አንልክብሽም፣ ጥይትም አናባክንም፣ በመኪና ገጭተን ነው የምንገልሽ አሏት። ያስደነግጣል፣ ይሄ በጣም ያስደነግጣል። እለቀዋለሁ እንግዲህ በህጉ መሰረት ነው የምንሄደው አለች። ያው በዋስ ለቀቀችው። እንደውም አስታውሳለሁ የዛን ቀን እዛው ችሎት ነበርኩኝ እኔም። የጦር ሜዳ ሴቶች ጀግና አውቃለሁኝ፣ ለካ የፍትህም ጀግኖች አላችሁ ነው ያለው ስዬ አብርሃ። ዛሬ በቃላቸው ባይገኙም ማለት የምልህ ideology ዝም ብለህ እንደ ካባ አሽቀንጥረህ የምጥለው ነገር አይደለም። ስዬ አብርሃ ከነ ቤተሰቡ ተሰቃይቶበታል። ብርቱካን ሚደቅሳ እንድትባረር ተደርጎ ይሄ ሁሉ ስቃይ ገፈት ቀምሳበታለች። ነፃነትና ዳኝነት በኢትዮጵያ ብሎ የጻፈው እኮ አንድም ስለነበረው ስርዓት ፍትህና እንትን ነው። ዛሬ ፍትህ እንዳለ ተደርጎ እኮ ስዬ አብርሃ ምርጫ ይካሄድ መገንጠል ምናምን እያለ እኮ እያወራ ነው። እንቁላሉን ሰብሬ ወጣሁኝ ከመለስ ስርዓት፣ ምክንያቱም የመለስ ተላላኪ ሆኜ መገንጠልን ስደግፍ እንደዚህ ሲል ነበርና አስኳሉን ሰብሬ ወጣሁ ያለው ሰውዬ ዛሬ ተገልብጦ እንግዲህ ሲያሰቃዩትና ሲፈርዱበት የነበሩት እነ ስብሐት እግር ስር ወድቋል።
በቅርብ ጊዜ ያጣናቸው አንድ የሀገሪቱ ከፍተኛ የጦር መኮንን የተመለከተም እንዲሁ እንድናነሳ ፈለግኩኝ። እሳቸውን ነፍሳቸውን በአጸደ ገነት ያኑር። ግን ምናልባት በሰሜን እዝ ኃላፊ የነበሩበት ወቅት ነበረ። ከዛ ግን ወደዚህ እንዲቀየር የተደረገበት ሁኔታም አለና እንደው ከዚህ ጋር ተያይዞ ምንድን ነው ያለው ነገር?
አዎ በጣም ጥሩ። ጀነራል ሰዓረ መኮንን አዎ ነፍሳቸውን ይማርና ጥሩ ኢትዮጵያዊና ጥሩ ወታደራዊ እንትን የነበራቸው ናቸው እና ወታደራዊ ሳይንስ ችሎታ የነበራቸው ናቸው። የሰሜን አዛዥ በነበሩበት ወቅት የዛ ጊዜ እነ ጀነራል አበባውን ከስልጣን አልተነሱም ነበርና ወታደሩ ጥያቄ ያስነሳ። ጥያቄ ያስነሳው ምንድን ነው? እዛ ሰሜን ያለው የደሞዝ ጭማሪ ነው ያነሳው። የደሞዝ ጥያቄ፣ የጥቅም ጥያቄና መጥተው እዚህ ሌሎቹም አዛዦች ባሉበት እና አበባውም ሌሎቹም ባሉበት ሳሞራ ጋር ተነጋገሩ እና ሳሞራ የዛ ጊዜ ኤታማዦር ሹም ነበሩ። የሰጧቸው መልስ ጥሩ ያልሆነ መልስ ነበር። ምክንያቱም ሰራዊቱ ይሄ ደሞዝ አልበቃኝም የሚል ወይ ቅንጅት ነው ወይ ጠላት ነው ይውጣል። ቅንጅት ነው ጠላት ነው የሚባል የለም፣ የወታደር ጥያቄ መከበር አለበት በሚል ተጨቃጨቁ ከነ ሰዓረ ጋር እና እነ ሰዓረ ለብቻቸው ተወያዩ። የተወያዩበት መንገድ ምንድነው? ወታደራዊ ኮሚቴ የሚባል አለ። አሁን ከክፍፍሉ በኋላ መለስ የፈጠሩት ነገር ነው እና እዛ ወታደራዊ ኮሚቴ ውስጥ አንድ ጄኔራል ወይም አንድ ባለስልጣን እንዲነሳልኝ በሚል petition አሰባስበህ ወይም ተነጋግረህ አጽድቀህ ለጠቅላይ ሚኒስትሩ ትልክና እንዲነሳ ይደረጋል። እና በዚህ ወቅት ገና እየተመካከሩ ነበር የሳሞራን እንትን። ወዲያውኑ ይሄን የሚመካከሩትን አንድ ጄኔራል ወጥቶ ለሳሞራ እንትን አደረጋቸው። በዛን ዕለት የሚገርም ነው እኮ ጠቅላይ ሚኒስትር እንግዲህ ኃይለማርያም ናቸው። ኃይለማርያም የወታደራዊ እንትንም አያዙም ነበረ። ምክንያቱም ግን ህገ መንግስቱ ላይ የጦር ኃይሎቹንና እንትኑን እንዲያዝ ስልጣን የተሰጠው ጠቅላይ ሚኒስትሩ መለስ ይህንን ያደርጉ ነበር።
ጠቅላይ ሚኒስትሩ።
ኃይለማርያም ግን ይህንን አያደርጉም ነበር። እና እሳቸው ባላወቁት ሁኔታ ጀነራል ሰዓረን የምድር ጦር መምሪያ ኃላፊ አድርገው ታች ነው የመደቧቸው። አንድ ሻለቃ ምናምን ሊመራው የሚችል ማለት ነው። ጀነራል ገብረዴላ የሚባሉ ናቸው የሰሜንን ጦር አዛዥ የተረከቡት። በነገራችን ላይ በዚህ አጋጣሚ ገብረዴላ ቢሳቢስቲን የሌላቸው ንጹህ ወታደር እና ከሙስና የጸዱ ከህወሓት ጀነራሎች አንዱ እሳቸው እንደሆኑ ልመሰክር እወዳለሁኝ። እና ከዛ በኋላ እንግዲህ ያው እንደዚህ ነው ያንገላቷቸው ሰዓረ። ሌላው ቀርቶ ቤተሰቡን እኮ መንግስት እንዳስገድለው አድርጎ እንዲናገር ሲያስጨንቁ ነበረ። ሰዓረ የኢታማጆር ሹም እንትን ሆነው ከተሾሙ በኋላ ባንዳ ነው ከዳን እያሉ እኮ በሬዲዮ በትግርኛም በአማርኛ የሚሰድቧቸው ነበር ከትግራይ። ዛሬ ለእሳቸው አዞ እምባ ሲያነቡ በጣም ነው የሚያሳዝነው። ሰውየውን እንትን ሲያደርጓቸው ነበርና ሰዓረ የሄዱበት መንገድ ይህንን ነበር የሚመስለው። ነፍሳቸውን
ጥሩ። ከኢህአዴግ ጋር ተያይዞም እንዲሁ ምናልባት የኢህአዴግ መፍረስ አሁን ወደ ብልጽግና ፓርቲ የተቀየረበት ሁኔታ እንዳለ ሆኖ የኢህአዴግ መፍረስ እቅድ መቼና እንዴት ተጀመረ የሚለውም የተወሰኑ መረጃዎች እንዳሉ አውቃለሁ። እስኪ።
በጣም ጥሩ። 96 ዓመተ ምህረት አቶ መለስ ዜናዊ ወይም የኢህአዴግ ሊቀመንበር የነበሩ አቶ መለስ ዜናዊ ኢህአዴግ የሚለውን በማጠፍና በእንትን አንድ የሆነ ድርጅት ወጥ የሆነ ድርጅት ለማድረግ ከሁለት የኢሰፓ የቀድሞ የመንግስቱ ኃይለማርያም አማካሪዎች ጸሐፊዎች የነበሩ የሚባሉት እነ ሽመልስ ማዘንጊያና ሸዋንዳኝ ጋር አብሮ እንትን ሲያደርግ ነበር። ይሄ ነገር ተረቆ ተቀመጠ እና ይሄ እንትን ከተረቀቀ በኋላ 97 ምርጫ መጣ። ያ ስላስደነገጣቸው ያችን አጀንዳ ተዋት አቶ መለስ። ይህንን እነ ስዩም ደግፈውታል። የ2010 ይመስለኛል በኢትዮጵያ አቆጣጠር የዛሬ 2 ዓመት ባህር ዳር ላይ የለውጡ ከመምጣቱ በፊት ባህር ዳር ላይ ስዩም መስፍን ለምን መለስ ያቀረበውን እቅድ ለውጥ ይሄ ፓርቲውን አንድ የሚያደርገውን እሱ ለምን አይቀርብም እያለ ሲወተውት ነበር። ከዛ በኋላ እንግዲህ ያ ፓርቲ ስም ብልጽግና ይሁን ምናምን አላውቅም፣ ግን ኢህአዴግን ለማፍረስ መለስ ወጥኖ ጨርሰው እንደነበር አስታውሳለሁ።
ይሄንን አሁን ብልጽግናም በለው ሌላም በለው አቶ መለስ አድርገውት ቢሆን ኖሮ እነ ስዩም መስፍን መለስ እግር ስር ተንበርክከው እንትን ያደርጉት ነበረ። ይሄንን ነገር ተቀብለው ስም የሚለውጡበት ምን የሚያደርጉበት ጠቅላይ ሚኒስትር አብይ ሲያደርጉት እንደው እንደ ሌላ ነገር ትክክል አይደለም፣ ልክ ህገ መንግስት ተጣሰ ምናምን ምናምን ይላል እና እነሱ ህገ መንግስት ሲጥሱ ትክክል ናቸው። ሌላውን ግን በህገ መንግስቱ ሲሄድ ይሄንን እንግዲህ ራሳቸው ናቸው ይሁን ሲሉ የነበሩት። በነገራችን ላይ ከስዩም መስፍን ይሄንን አትጠብቅም እኮ። በአስር ሺዎች የሚቆጠሩ ሰዎች የሞቱበትን መሬት እኮ ተፈረደልን ብሎ ያሸና ዛሬም ደግሞ ፈጠጥ ብሎ የሚመጣልህ ነው። እና ያ ነው የተደረገው የዛን ጊዜ። እና የስም መቀየር የስም እንትን የዛ ጊዜ የለወጡት የአቶ መለስን ስም አላውቅም፣ ግን ያንን እንዳደረጉና እንደጨረሱት አውቃለሁ። እቅድ እንደነበረ ግን በ97 ምርጫው ጊዜ ይሄ ነገር እውን ሳይሆን ቀረ።
ጥሩ። እስኪ ወደ ትግራይ ክልል ውሰድ። ምናልባት ከዚህ ከጎልጎል ራያ ፕሮጀክት ጋር ተያይዞ ብዙ ነገር ይባላል። በተለይም ደግሞ አቶ ገብሩ አስራት በዛን ሰዓት የስልጣን ላይ በነበሩበት ሰዓት የእሳቸው ትልቅ ፕሮጀክት እንደነበርና እሱ ብቻ አይደለም፣ ሌሎችም አብዛኞቹ የኤፈርት ተቋማት በእሳቸው እንደተሰራ እና እንደተነቃቃ ይነገራል። ከዛ ጋር ተያይዞ ግን ስማቸው የሚነሳው አቶ መለስ ናቸው። በተለይም ደግሞ ታላቁ ህዳሴ ግድብ እሳቸው ጀመሩ፣ እንደጀመሩት ሁሉ እንጨርሰዋለን ተብሎ ትልቅ ክብር የሚሰጥበት ሁኔታዎች አሉ። ከዚህ ከጎልጎል ራያ ጋር ተያይዞ ደግሞ የአቶ መለስ የሚነሳበት ስም በተቃራኒ ነው እና እንደው ከዚህ ጋር ተያይዞ ምንድን ነው ያለው ነገር?
በጣም ጥሩ። አባይም የደፈረ መሪ ይሏቸዋል አቶ መለስ። አስጀምረውታል። አቶ ኃይለማርያም አስቀጠሉት። እንግዲህ ጠቅላይ ሚኒስትር አብይ ደግሞ አስጨረሱት። አቶ መለስ ግን አባይን ሲያስጀምሩ የትግራይ ህዝብና የወሎ ህዝብ ውሃ እንዳያገኝ በ60 ሚሊዮን ዶላር የተጀመረው ራያ ጎልጎል እንዲፈርስ አድርገውታል። ዛሬም የትግራይ ህዝብ ውሃ እየተቸግሮ እንትን እያደረገ ነው። ብዙ ናቸው። ከዛው ከራያ ጎልጎል የውሃ ፕሮጀክት ጋር 500 ግድቦች በ20 ዓመት እንዲያልቅ በሚል እነ ገብሩ የጀመሩትን እንትን ይሄ ሙስና ሲያጡ ምንድን ነው ያሉት? አክሳሪ ነው አሉ እና ያንን ዘግተው እንትን ሀሮዬ ነው የሚሉት በትግርኛ። ይሄ ምንድን ነው ውሃ ማቆር 400 ሚሊዮን ወጥቶበት። እኔ እንደውም አስታውሳለሁ አንድ ፉአድ የሚባል በ95 96 ተዋውቄው ነበር። ባለሀብት ነው። እዚህ አፍሪካ ውስጥ ብዙ ስራዎች ይሰራል። አሜሪካን ሀገር የሚኖር ነው። በሆኑ ሰዎች ነው ያወቅኩት። እና 36 ሺህ ለዚህ ለእንትን አምጣልን ብለውኝ ትግራይ ሄዶ በጣም አዘነ። እንዴት የሚያሳዝን ሀገር ነው ምናምን ብሎ አምጥተውት አስመጥተውት በዱቤ አልከፈሉትም እና ያስፈራሩት ጀመር። እንደው እኔ በምን አንድ ከዛ በኋላ እንግዲህ ስላልተገናኘን ይክፈሉት አይክፈሉት አለ ግን ያስፈራ እና ህፃናት እየገቡ ነው እዛ ጉድጓድ ውስጥ የሞቱበት። ያንን ትልቅ ፕሮጀክት አፍርሰው ሌላው ቀርቶ እኮ የመቀሌ ሪፈራል ሆስፒታልን ሁሉ ሊያፈርሱት ነበር አቶ መለስ፣ የሰማዕታቱንም ሐውልት ዛሬ እነሱ ሄደው ይታከሙ እዚህ ከዚህ የሸሹ እንትኖች እዛ ይታከሙበታል። እና አንድ የእሳቸው ስም ስለሌለበት ነው እንትኑ የራሳቸው ስም ብቻ ገኖ እንዲወጣ ነው የሚያደርጉት። ሁለተኛ የትግራይ ህዝብ ደጋግሜ እንደምለው ውሃ ካገኘ ሌላ ጥያቄ ሊጠይቅ ነው።
እንደነዚህ አይነት ሴራዎችን በህዝብ ላይ ለዛውም በአርሶ አደሩ ምንም በማያውቀው በአርሶ አደሩና ምንም በማያውቀው ነስንስ የድጋፍን በሚፈልገው አርሶ አደርና አርብቶ አደር ላይ እንደዚህ አይነት ሴራ ማድረጉ ምንድን ነው እንድምታው? ለምን አስፈለገ የሚለው ነገር
በመጀመሪያ ደረጃ ምንም እነ ስብሐት እኮ የትግራይ ህዝብ በመጀመሪያ አሁን የኢትዮጵያ ህዝብ ምናምን በመጀመሪያ የትግራይ ህዝብ ጠላት ናቸው እነሱ። ገባ? እኔ አሁን አንዳንድ ሰዎች ምልህ እኔ ህወሓት ይፍረስ ምናምን ያድርግ እኔ አይመለከተኝም እሱ እኔ እንደዛ ብዬም አላውቅም። ግን ልጆቹን የገበረበት ድርጅት ነው ያንተ ድርጅት ነው ይሉታል። የእሱ ከሆነ ዛሬ ወጣቶች አሉ ለምን ለቀው አይወጡም? ምክንያቱም ሰርቀዋል፣ ብዙ ሰው ገለዋል። ትግራይ ውስጥ እኮ 40,000 ሰው ተገሏል። ይህንን አረጋዊ በርሄም አምኗል። ገባ? ብዙ ወንጀል የፈጸሙት በመጀመሪያ በትግራይ ህዝብ ላይ 36,000 ታጋዮች ደምረው 40,000 እንደገና 60,000 የሞቱ ናቸው። ይሄ ሁሉ ነው ነፍስ ሲያጠፉ የኖሩት እነዚህ ሰዎች። ስለዚህ ልክ እንዳንተ ሁሉ ለምሳሌ ትልቅ አንድ የእግር ኳስ አሰልጣኝም ጠይቀውኝ ነበር። እንዴት ነው ዝም የሚለው ህዝቡ? ነገርኩህ እኮ እስቲ ለአንድ ለሁለት ቀን ራስህን ምግብ ሳትበላና ውሃ ሳትጠጣ ቆይና ከዛ በኋላ እንትን የሚያደርገውን ነገር ተመልከት። አቅም ነው የሚያንስ። ውሃ በጣም አስፈላጊ ነገር ነው። ሰውን ጠፍረው የያዙበት አንድ ነገር ውሃ ነው። ሁለተኛ ጠላት ይፈጥሩልሃል፣ ጠላት ይፈጥሩልሃል። በዚህ ሻዕቢያ መጣ፣ በዚህ ኦነግ መጣ፣ በዚህ ጠቅላይ ሚኒስትር አብይ በዚህ መጣ ምናምን ይለዋል። እኔ ትላንትና አንድ ፕሮግራም አይቼ ነበር። በዚህ አጋጣሚ ልንገር፣ አረንጓዴው አሻራ የሚል ትንሽ በጣም ያሳዝናል። መቼም እነሱ ጭንቅላት አልፈጠረባቸው እንጂ ቢፈጥርባቸው በቃ ይሄ ቀላል። አንደኛው ፕሮጀክት የውሃ ከላይ በዚህ በእንትን በቤተ መንግስት በምናምን አካባቢ ይመስለኛል የሚያልፉ ውሃዎች አንድ እንትን እንዲሆኑ፣ ሁለተኛ ደግሞ ለመጠጥ ውሃም እንዲያገለግሉ ይደረጋሉ አሉ ጠቅላይ ሚኒስትሩ። እነሱ እዛ ይህንን ነገር እያጠፉ በነገራችን ላይ የራያ ጎልጎልን መለስ ዜናዊ ብቻ አይደለም ያጠፉት፣ እነ ስብሐት ናቸው እጅ አውጥተው የደገፉት፣ እጅ አውጥተው እንዲፈርስ ያደረጉት እነሱ ናቸው። ዛሬ ያንን ህዝብ ውሃ አስጠምተው እንደገና ተነስ ለጦርነት ይሉታል። በዚህ አጋጣሚ የምነግርህ ከዚህ ጦርነት ቅስቀሳ በስተጀርባ ያለው ሜቴክ ውስጥ የነበረ አንድ ሌባ፣ ይህንን ስል በማስረጃ ነው፣ ጀነራል ተክለ ብርሃን ነው። ጀነራል ተክለ ብርሃን ከመጀመሪያ ሚስቱ ታጋይ ከነበረች አንድ ልጅ ወልዷል። ዳንኤል ይባላል። ካናዳ ነው የሚኖረው። ሁለተኛ ሚስቱ ሶስት ልጆች አላት። ከነ ሚስቱ ቤት ገዝቶ አሁን ተደምሬያለሁ ምናምን በሚል ከዚህ መንግስት ጋር አለሳልሶ ከቆየ በኋላ በአሁኑ ሰዓት ለልጆቹን ልክ በዛም ወቅት ማለት ነው የዛሬ 2 ዓመት አካባቢ ለሚስትና ልጆቹ አሜሪካን ሀገር ቤት ገዝቶ አደላድሎ እዚህ መጣ። አሁን ለእናንተም ጋዜጠኞች የቤት ስራ የምሰጠው ነገር አለ። ሂድና ወደዚህ ወደ መገናኛ ጋር ህንፃ ባለቤት የሌላቸው ከሚባሉት ውስጥ ሁለቱ የጀነራል ተክለ ብርሃን፣ ይሄን አረጋግጫለሁኝ እኔ። እሱ ብቻ አይደለም። አዲስ አበባ ዙሪያ ውስጥ ከብት ማደለቢያ ምናምን እያለ 20 ሚሊዮን የሰጣቸው ሰዎች በአካል ሄጄ አረጋግጫለሁኝ እኔ እዚህ ከመጣሁ በኋላ። ይህን ሲያደርግ የነበረ ሰውዬ የ13ና የምናምን ዓመት ህፃን ልጅ ሊያስገድል ትግራይ ውስጥ ጦርነት እየቀሰቀሰ ነው። እነዚህ ወንጀለኞች ናቸው። በህግ ሊጠየቁ የሚገባቸው ናቸው። የድሃ ልጅ ሊያስጨርሱ ያሉ ናቸው። ኮሎኔል አወል የሚባል እዚህ ከነ ልጁ ፋብሪካ አለው ሽሬ ውስጥ። እነ ስዩም መስፍን፣ የስዩም መስፍን ልጅ መብራቱ ስዩም ሜሪላንድ ውስጥ የተደላደለ ኑሮ ነው የሚኖር። እስከ 100,000 መኪና ይነዳል። መዘክር የሚባል የአባዲ ዘሙ ልጅ የናጠጠ ሀብታም ነው። የስብሐት ነጋም ልጅ እንደዚሁ። የሁሉንም ልነግርህ እችላለሁ። ሌላው ቀርቶ የአዜብ እህት ልጅ አርአያ የሚባል የ6 ሚሊዮን ብር እዚህ ቤት አለው። አሜሪካን ሀገር ውስጥ የናጠጠ ኑሮ ነው የሚኖሩት። አያቸዋለሁ እኔ። ከየት አምጥተው ነው እነዚህ ሰዎች? እና ይህን ህዝብ ሊያስጨርሱ ግን ከጀርባው ጦርነት እየደገሱለት ነው። ግን ህዝቡም አይቀበላቸውም። ባለፈው ጊዜ አንድ ሁለት ቦታዎች ላይ መቀሌና አንድ ቦታ ላይ ያው ጦርነት ሲሉ ልጆቻችሁን ከፊት አምጡና ከኋላኛ እንሰለፋለን ያላቸው ወጣቱ እንደ ድሮ በዘፈን የሚታለልበት አይደለም እና ይህንን አይመስልም።
ጥሩ፣ እስቲ ወደኋላ መለስ ልበል። ምናልባት ከዚህ ከስኳር ኮርፖሬሽን ጋር ተያይዞ በዛን ሰዓት የነበረው ወደ 77 ቢሊዮን አካባቢ በኦዲት ያልተደረገ ኪሳራ እንደደረሰ መረጃዎች ይወጡ ነበር። ይህን በተመለከተም እንግዲህ በጋዜጣ ላይ የወጣበት ሁኔታዎች አሉና እንደው ከዚህ ጋር ተያይዞ ያለው ነገርስ ምንድን ነው የሚለው፣ ምክንያቱም እኔ በአንድ ወቅት አቶ አባይ ፀሐዬን interview ላደርግ የሞከርኩበት ሁኔታዎች አሉ። በዛን ሰዓት እኔ በስልጣን ላይ ባለሁበት በነበርኩበት ሰዓት ኦዲት ያልተደረገ ነገር የለም፣ still ኦዲት ይደረግና ጥፋተኛ ከተባልኩኝ እጠይቃለሁ የሚል ሀሳብ የሰጡበት ሁኔታዎች አሉ። እንደው ከዚህ ጋር ተያይዞ እስኪ ያለ ነገር ምንድን ነው?
ትንሽ ያስቃል። እንዴት መሰለ፣ እንደው ከእሱ ጋር ባይገናኝም አንድ ጊዜ አዜብ መስፍን በትግርኛ ያደረጉትን ቃለ ምልልስ ሰማሁትና የዛሬ 5 ዓመት ምናምን ይሆናል፣ 6 ዓመት፣ ከዚህ ከኤፈርት ጋር በተያያዘ ቻይናና ምናምን አስመጥተን ኦዲት አስደርገናል አሉ። ኢትዮጵያ ውስጥ ኦዲተር ጠፍቶ ነው እና ያው የኦዲተርን ስራ ታውቀዋለህ። በነገራችን ላይ እነ አባይ ፀሐዬ በስልጣን ላይ ያሉ አቶ ኃይለማርያምም እያሉ ይሄ ለውጥ ሳይመጣ ነው ፓርላማ ላይ፣ ስሙን ካልተሳሳትኩ አቶ አንተነህ የሚባል ይመስለኛል፣ አንዴ ብአዴን እንትን 77 ቢሊዮን እንደተበላ፣ ፕሮጀክቶቹ 90% ምናምን በመቶ የተባለው ገና 7 እና 8% እንዳልሄዱ ይህን ሁሉ በዝርዝር ጥናት ነው ያቀረበው። ይሄ እኮ ዝም ብሎ እምልህ የእንትናን አቃል ዋስና ያቶ መለስን የጠላ ቤት ወሬ አይደለም። ፓርላማ ራሳቸው ባሉበት አቶ አባይ ፀሐዬ ለምን እዛ አይመልሱም ነበረ? እንደውም ምንድን ነው ያለው ሰውየው፣ እኛን እያስፈራሩን ነው መልሰው፣ ጄኔራሎች ጭምር ነው ያለው። ጄኔራሎች ጭምር እያስፈራሩ ነው። እኔ በጣም አከብረዋለሁ ያንን ሰውዬ። እንደውም እንደዛ ደፍሮ እነሱ ባሉበት ፓርላማ ያንን ነገር ማጋለጡ፣ አባይ ፀሐዬ ሌባ ካልሆነ ለምን እዛ ላይ ይህንን ነገር አይመልስም? አዎ ሙስና አልተፈጸመም፣ ይህንን ይህንን አድርገናል ብሎ እንጂ ኦዲተር እኮ ቀላል ነገር ነው። ማንንም ቀጥረህ የምታሰራው ነገር ነው። ስለዚህ ይሄ ምልህ ተቀባይነት የሌለው ነገር ነው። በዘመዶቻቸው በብዙ በቤተሰቦቻቸው እንዴ እኔ ሁለት ነገር ልንገርህ፣ ባለፈው የተናገርኩት አንድ ለእህቱ ልጅ እዛ asylum እንዲሰጥ አደረገ። የእሱ ዘመዶች አሜሪካን ሀገር ውስጥ አሁን በህይወት የለም ዳዊት የሚባል፣ እሱ ቢሮ ውስጥ እየመጡ ነበር። የኢትዮጵያ community በዚህ ከኮሮና ጋር በተያያዘ በኮሮና ሳይሆን በሌላ በሽታ ነው የሞተው፣ ወዳጄ ነበርና ይመጣሉ እዛ ኢትዮጵያ community የአባይ ፀሐዬ ዘመዶች ናቸው በአብዛኛው ሊወልዱ ዜግነት እዛ እንትን ሊያደርጉ ማለት ነው። እና ይሄ ቀላል ነገር ነው። ሚሊዮነር ሆኖ ቢሊዮነር ሆነዋል እነዚህ ሰዎች። ስለዚህ አባይ ፀሐዬ በራሱ በቤተሰቡ ቨርጂኒያ ውስጥ ቤት ገዝቷል። ስለዚህ ወሰድን ሊሉህም አይችሉም። ለአንተ አንተን ተወው እሺ፣ በኦዲት አድርገናል። ለምን ይችን ቃል ለምን ፓርላማ ላይ አልተናገራትም? እሱ ባለበት ፓርላማ እኮ ነው የተጋለጠው። በደንብ ተዘርፏል እንጂ ስኳር ኮርፖሬሽን ምን ጥያቄ እናመልሳለሁ?
ትግራይ ያለው ወጣት አሁን ለማን ስልጣን ሲባል ይሁን ባይገባኝም ለጦርነት እንዲዘጋጅ ይደረግ ያለበት ሁኔታዎች አሉ እና ከዚህ ጋር ተያይዞ የሰምሃል መለስ ጋር ተያይዞ የምትነግረኝ ነገር ካለ እስኪ ንገረኝ።
ጥሩ፣ ልክ ነው። የጻፍኩት ነገር ነው። 96 ዓመተ ምህረት ወሎ ሰፈር ጋር day party እያሉ የባለስልጣናት ልጆች ምናምን የቀን ጭፈራ የሚያደርጉበት የሚጠጡበት ቤት አለ። ከመኪና ወርዳ እሷ በእግሯ ነበር ከልጆች ጋር ስትሄድ አንዱ ጎረምሳ ዝም ብሎ ለከፋት እና ስትመታው በጥፊ በጥፊ መታት። አካባቢው 5 ደቂቃ ባልሞላ ጊዜ ውስጥ በፌዴራል ፖሊስና በልዩ ኃይሉ ኮማንዶች ተከበበ። በጣም የሚያሳዝነው የ80 ዓመት አዛውንት መንገድ ላይ እየለመኑ ጥርሳቸው እስኪ ደም በደም እስኪሆኑ የተገኘ ሰው ነው የተደበደበው። የተገኘ ሰው ነው የተደበደበው። እዛ አካባቢ አንድ ሰው አልቀረም። ሕፃን፣ ሽማግሌ ምናምን አልቀረም። ሽማግሌዎች ነው የተደበደቡት እሷ በጥፊ ስለተመታች። ዛሬ እነ ስብሐትና ልጆቻቸውን ውጭ አስቀምጠው እነ ተክለ ብርሃን ይህን ሁሉ ሰርቀው ይህን ሁሉ ነገር አድርገው እነዚህ ምንም የማያውቁ ህፃናትን ለጦርነት ሊማግዷቸው ነው። ተመልከት፣ ሰምሃል በጥፊ ተመታች። አሁን መታ ነው ተመታች ተብሎ ይሄ ሁሉ ኮማንዶ ሰራዊት ተሰማርቶ ህዝብ ሲደበደብና ህዝብ ደሙ እንዲፈስ ሲደረግ፣ ዛሬ ግን እነሱ እዛ ቁጭ ብለው የጦርነት ነገር ያደርጋሉ ያሉት። ይህን እንትን ለማለት
ለህወሀት የሚሰጥ ስያሜ ለትግራይ ህዝብ እንደተሰጠ ተደርጎ የሚነገርበት ሁኔታዎች አሉ። እንዳልከው ጥቅሙ ያው እኔ ከፍተኛ አመራሮች እንደተጠቀሙ ነው እንጂ የማውቀው የትግራይ ህዝብ እንዳልተጠቀመ ነው ያለኝ መረጃ። ስለዚህ ከዚህ ጋር ተያይዞ የትግራይ ህዝብ የበይ ተመልካች ነበር ብለን ማለት እንችላለን።
አንድ በጣም አጭር ምሳሌ ልንገርህ። የእናቴ የእህቷ ልጅ ትልቅ ነው በእድሜ፣ አሁን በህይወት የለም። ፍስሐ አስፋው ይባላል። ጎንደር ሄዶ የወለደው ልጅ ነበረው። በ75 ዓመተ ምህረት ታጋይ የሆነ ልጁ የህወሓት በኋላ እዚህ ሲገቡ መቶ አለቃ ሆኖ ደቡብ ነበረ። ሚስት ነበረችው፣ ሁለት ልጆች ወልዷል። ከደቡብ የኢትዮ ኤርትራ ጦርነት ጊዜ ሄዶ ፈንጂ እንትን አደረገውና እግሩ ተመረዘ። በዛው ተሰቃይቶ ሞተ። ፍስሐ 12 ብር ከ50 ነው ጡረታ የሚያገኘው። ሚስት 56 ብር ነበር የምታገኝ የነበረው ሁለት ልጆች ይዛ። ጡረታ የማያገኘው ብዙ ነው። እና ይህን የተደረገው ምኑ ነው? የትግራይ ህዝብ ይህንን 12 ብር ጡረታ አለ። 96 ዓመተ ምህረት ከምንትኑ ላይ ያየሁት ነው። ለምን አትተወውም ስለው አንድ ኪሎ የዛ ጊዜ ኪሎ ቡና 12 ብር ነገር ነበር ነው። 1 ኪሎ ቡና መግዣ ትሆነኛለች አለ። የሚያሳዝነው ማዳበሪያ በብድር ሰጥተው የዛን ጊዜ ዝናብ ያልነበረበት 94 ዓመተ ምህረት እና 95 እንትን ካላደረግ የቤትህን ቆርቆሮ በሬዎችህን ያረጀ ቆርቆሮ እኮ ነው አፍርሰህ። ይሄንን ነገር ትግራይ ላይ ብቻ አይደለም ጎጃም ውስጥ የመደረጉን በጋዜጣ አውጥቻለሁኝ እኔ። ቆርቆሮች እየተነቀሉ ተወስደዋል እና በሬዎቹን ይወስዱበታል። ልጁን ገብረህ በሬን ተቀምተህ ማዳበሪያ አልከፍልም ብለህ ውሃ እንኳን ይሄ መስኖን ግድቡን አፍርሰውታል። ዝናብ ጠብቆ ነው ገበሬው እንትን የሚያደርገው። መንግስት እርሻ ላይ ብዙ ነገር አልሰራም እና ይሄ በሌለበት ሁኔታ እንዲህ አይነት ተደራራቢ ግፍ ጎጃምና ትግራይ ውስጥ ተፈጽሟል። የትግራይ ህዝብ ምንም የተጠቀመው ነገር የለም። ባለፈውም ብያለሁ። የነ ብርሃነ ጋኖ እናት የብዙዎቹን እናት ተመልክታቸው አምስት ልጆቻቸውን ገብረው ይለምናሉ መንገድ ላይ። ከጀነራል ሰዓረ ጋር የተገደለው ገዛኢ ብዙ ቤቶች እየሄደ እናቶችን ገጠር ድረስ በትግርኛ ቲቪ ነው ያየሁት። እየሄደ 2500 ይደነግጣሉ፣ ብዙ ነው ገንዘቡ ምናምን ብለው። እንዴ የስብሃት ነጋ ልጅ እኮ ገንዘብ ቸገረኝ ስትለው 100,000 ብር የሚሰጣቸው ሰዎች አሉ። እማቃቸው እኔ። እነዛ አምስት ስድስት እንትን የገበሩ ሰዎች 2000 እንደ ትልቅ ነገር ነው የሚያዩት። የትኛውም የህወሓት ባለስልጣን ይሄን አድርጎ አያውቅም። አንድ ታጋይ እንዳለችው እናንተ አንድ ታጋይ እንዳለው ሻለቃ እነ ስብሃት ልናደራጃችሁ ነው 24 ሚሊዮን ተበድቧል ተብሎ እነ ስዩም መስፍን ያንን ሲያደርጉ የውሸት አይ እኛ ልትረዱ ሳይሆን በመንጋጋችሁ ሳይሆን በኩርምትኩም በመንጋጋችሁ ልትስቁ ነው የመጣችሁት ነው ያሏቸው። እና ይሄ ነው ያለው እንጂ አብዛኛውን እስቲ አዲስ አበባም ጎዳና ተመልከታቸው። አሁን አይደለም የምልህ 95፣ 96፣ 97 አብዛኛው የትግራይ ተወላጅ አልነበር የሚለምነው። ልመና በጣም አስከፊ ነገር ነው። እንዴት ለልመና ይመጣል ሀገሩን ጥሎ? እያፈሱ እኮ ማይጨው እየወሰዱ ነበር እንትን ላይ የሚጥሏቸው የነበሩት። ይሄ ነው የተካሄደው።
ጥሩ፣ እንግዲህ አሁን ጠቅላላ አድርገን ስናየው ምናልባት ትግራይ አካባቢ ያለው እንቅስቃሴ ምናልባት ባለፉት 2ና 3 ሳምንታትም ተመልክተዋል። የጦርነት ነጋሪት የመጎሰም አይነት ነገር፣ የተለያዩ የልዩ ኃይል ወታደራዊ ትዕይንቶች እየታዩ ያሉበት ሁኔታዎች አሉ። ቀደም ሲል በእርግጥ ነካክተዋል። ከማን ጋር ነው ጦርነቱ? ለማን ነው እንደዚህ አይነት ትዕይንት እየተታየ ያለው?
እኔ ግራ ነው የሚገባ። እኔ እንደውም አንድ ብርሃነ የሚባል የህወሓት ማዕከላዊ ኮሚቴ አባል የጻፈውን መጽሐፍ አንብቤዋለሁ። ጥሩ መጽሐፍ ነው እና እዛ ላይ ምንድን ነው የሚለው? እና አባይ ወልዱና የሚመሩት እኔም ነበርኩኝ ይላል። እና አባይ ወልዱ የትግራይ እንትን የነበረ ጊዜ፣ አቶ ገዱ ደግሞ የአማራ ክልል እዚህ ምንድን አንድ ይሄ ወልቃይት የሆነ አካባቢ ብቻ የህብረተሰቡን ከዚህም ከዛም ሰብስበውት እንትን ሲሉ ነበርና እርቅ ምናምን ሲሉ እኛ ተጣልተን አናውቅም፣ እናንተ ተጣልታችሁ ከሆነ እናንተ ታረቁ እና ተኩስ ምናምን ለሚለው እኛ ወደ ሰማይ እንተኩሳለን እንጂ እርስ በርስ አንታኮስም ያላቸው። እና እነዚህ ሰዎች ቅድም እንዳልኩ ለትግራይ ህዝብ ጠላት ይፈልጉለታል። ምክንያቱም ከጀርባ ሆኖ ነው የሚተኩሱት። በቃ እና አየህ ብዙ ደም ስታፈስ እንቅልፍ ታጣለህ። እነዚህ ሰዎች በጣም ብዙ ደም አፍስሰዋል። አንድ ቅድም እንደነገርኩት አየህ የትግራይን ህዝብ እንደዛ እያደረጉ እነ ስብሐት እኮ ሲሰክሩ በፊት እዚህ ሸራተን ሲያለቅሱ አውቃለሁኝ። እና አዝነው አይደለም፣ ግን ያው ምልህ ደም ይመጣብሃል። እኔ አንድ ታጋይ ኮሎኔል ምን አለኝ መሰለህ፣ አንድ ጊዜ ስለ ሰዎች ጠየቅኩት፣ ስለ ጠፉ ሰዎች። አንድ ፊት አውራሪና ልጃቸው ምንድን ነው ያለኝ፣ ሰውነቴ ላይ ያለው ጥይት ብቻ አይደለም ያከሳኝ። አዲስ አበባ ስንገባ ልጅ ወለድኩኝ፣ ህይወት ምን መሆኑን፣ እግዚአብሔር የሚባል ነገር፣ ሰው መግደል ኃጢአት መሆኑን እዛ አውሬ ሆነው ነው ያሳደጉን ከ13 ዓመት ከምናምን ጀምሮ እና በዘፈን በምናምን። እዚህ ግን መግደል ኃጢአት ሲሆን እኔ ገደልኳቸው 8 ሰዎች ሌሊት አየህ ከደር ከሚባለው ጋር መሳሪያ ይዘህ ነው ልትገዳደል ነው። እነዚህ ሰላማዊ ሰዎች ግን ጉቶ እያስደገፍን ነበር መንገላቸው አሉ። ቅድም እንዳልኩ 40,000 ሰው ነው ያለቀው ትግራይ ውስጥ። እና እነሱ ሰዎችን አየህ ሌሊት እንትን አሁን እነሱ ሰው ያንን ነገር ተገልብጦ የሚጠይቃቸው አይቀርም። ደግሞ አንድ ቀን ሩቅ አይሆንም፣ ይሄ ሩቅ አይሆንም። ለውጥ ይመጣል በትግራይ ላይ በእርግጠኝነት ነው። ከማንም ይምጣ፣ ከፓርቲም ውስጥ ይምጣ፣ በተደጋጋሚ ተናግሬያለሁ። ፓርቲም ውስጥ ጥሩ ሰዎች አሉ። እነዚህ ሰዎች ግን ጠራርገው እንደሚያስወግዷቸው አትጠራጠር። ለምን ኢትዮጵያ ውስጥ ይህንን ነገር እኮ ሞክረውት አልሆነም። በመላ ሀገሪቱ አፍነህ ገለህ ምን አይሆንም፣ አይሆንም እና እዛም አይሆንም። ስለዚህ ይህንን ነገር የሚያደርጉት እንግዲህ ነፍሳቸውን ለነፍሳቸው ስለሚሳሱ ነው። ስንት ታጋይ ላይ ተረማምደው መጥተው እነዚህ ሰዎች ሀብት ጥግ ስለደረሱ ምልክ ከአንድ እንጀራ በላይ የሚበሉ ነው የሚመስላቸው። እንዴት እንደሚያስቡ አላቅም፣ ግን ለልጅ ልጆቻቸው የሚሆኑ ገንዘቦችን አከማችተዋል። ያንን ነገር ወደፊት እንግዲህ እንትን ህዝቡና መንግስት የሚጠይቃቸው ይሆናል። እኔ አንድ ነገር በዚህ አጋጣሚ ልነግር የምፈልገው አንድ ሁለቱ ወይ ከአባይ ፀሐዬና ከስብሐት የእነዚህ ሁለት ሰዎች የወሰዱት ገንዘብ የትግራይና የወሎን ህዝብ የውሃ ችግር የሚቀርፍ ነው። ይህ ምንም ምንም ሳይታለም የተፈታ ትክክለኛ ማስረጃ ያለው ነገር
በአንጻሩ አሁን የመቀሌ ህዝብ የውሃ እጥረት ላይ ያለ።
የውሃ እጥረት ላይ ነው እንዴ? አንድ ሴትዮ ነገርኩ እኮ፣ እኔ ሁልጊዜ የምጠቅሰው ነገር አለ እና ደረጀ ደገፋው አርቲስቱን የነገር አክሱም ሄዶ በውሃ በሃይላንድ ውሃ ታጠብኩኛል። Five star ሆቴል ውስጥ የጉድጓድ ውሃ ነው፣ ሰዎች እዛ ይጠጣል። እዚህ ጋር ከብቶች የሚጸዳዱበት እንትን ነው እና አንድ ሴትዮን ቪኦኤ ላይ ገላዬን ከታጠብኩ 3 ወር የማይታሰብ ነው። ያንን ህዝብ ነው እንግዲህ ለጦርነት ሊዳርጉት የሚፈልጉት፣ ገባ? እና ለውጥ ይመጣል፣ ከማንም ይምጣ ለምጡ ግን እንደሚመጣ እርግጠኛ ነኝ።
ጥሩ። በመጨረሻ እንደው እንዳነሳልህ የምፈልገው ምናልባት በህትመት ሚዲያው ላይ ሰፊ ስራዎችን ሰርተሃል። በዛን አስከፊ ጊዜ ይህን የመሰለ ምናልባት አሁን ቀደም ሲል ስትነግረኝ የነበረው የምርመራ ጋዜጠኝነት ስራዎችን ትሰራ ነበረ። ያን ችግር ተጋፍጠህ ምናልባትም በህይወትህ ላይ ቀደም ሲል ስትናገር እንደነበረው እስከ ህይወት መስዋዕትነት ሊያስከፍል የሚችል ስራዎችን ስትሰራ ነበረ። አሁን ላይ ያለው ነገር ስናይ እንደው ተወውና ሌላው ነገር በብሔራዊ ጥቅም የሚደራደሩ የሚዲያ ተቋማት የበዙበት ሁኔታዎችን ታያለህ። ምናልባት የሚዲያ ምህዳሩ ከመስፋት ጋር ተያይዞ የመጣ ሊሆን ይችላል እና እንደው ከአንተ ከሙያ ከ experience ጋር አያይዘህ እንደው አሁን ላሉት ጋዜጠኞች፣ አሁን ላሉት የሚዲያ ተቋማት ህዝባዊነት እንዲኖራቸው፣ ወገንተኝነታቸው ለህዝብ እንዲሆን ከማድረግ አንጻር፣ በብሔራዊ ጥቅም እንዳይደራደሩ ከማድረግ አንጻር ምን ትላቸዋለህ የሚለው ነገር ነው።
ከዛ በፊት በጣም ጥሩ ጥያቄ ነው። አንድ ነገር ማለት እፈልጋለሁ። የኢትዮጵያ ነፃ ጋዜጠኞች ማህበር በአቶ ክፍሌ ሙላት የሚመራው የነበረውና እነ በፍቃዱ ሞረዳ በጣም ማከብረውና በጣም እምልህ ለእኔ ወደ ጋዜጣው እንድገባ ካደረገኝ ሰዎች አንዱ የጦማር ጋዜጣ አዘጋጅ በፍቃዱ ሞረዳ ነው። እነ ደረጀ ደስታ በጣም የሚያሳዝን ሁለተኛ ፖሊስ ጣቢያ ታስረው በውሻ እየተነከሱ የተገረፉ እነ ዳንኤል ገዛኸኝ እነ ብዙ ናቸው። እና እነዚህ ጋዜጠኞች almost ከ150 በላይ ጋዜጠኞች ከዚህ ሀገር ተሰደዋል። ብዙ መስዋዕትነት ከፍለዋል። ጋዜጠኛው በጣም ይገርማል። ምንም የሚያገኘውን ጥቅምም አልነበረም። የለም። በእውነት ለመናገር ለምን አገኙ? ጋዜጣ አከፋፋዩና ጋዜጣ አዘዋዋሪው የሚያገኘውን ያክል ብዙዎቹ ሚኒባስ ምናምን ቤት ምንም የላቸው፣ ምንም የለውም ጋዜጠኛው። ሰለሞን ሙሉ ታፈሰ የሚባል ልጅ ጊዮርጊስ ጀርባ ያድራል። ምን የመሰለ ጥሩ ጭንቅላት ያለው ጋዜጠኛ መስዋዕትነት ከፍሏል። የዛሬ ሳምንት በቅርብ ቀን ወደ እዚህ ከአቧሬ አባተ ማንደፍሮ የሚባል ጋዜጠኛ በጣም ብዙ መስዋዕትነት የከፈለ ቤቱ ሲሄድ ሕክምና አጥቶ ይሰቃያል ያለው በጣም ያሳዝናል።
ይህን ሁሉ እስከ 98 ከዛም በኋላ መስዋዕትነት ለከፈሉት ለኢትዮጵያ ነፃ ጋዜጠኞች ማህበር ቢያንስ መንግስት ያንን ለውጥ ለማምጣት ከፍተኛ መስዋዕትነት ከፍለዋል። ያለው መንግስት አሁን ያለው የስርዓት ለውጥም አንድ ቀን ሻማ ለኩሶ ሊያስታውስ ሊሸልማቸው ይገባል። ሻማ አቶ ክፍሌን ጠርቶ። እና በዚህ አጋጣሚ ምልህ እኔ ለእነሱ ክብር እንዳለኝ በዚህ አጋጣሚ ልገልጽ እወዳለሁኝ። ለከፈሉት መስዋዕትነት ጋዜጠኞቹ ይህን አድርጉ ይህን ተሳደቡ በተባሉ ቁጥር ባያስተላልፉ፣ አንዳንድ ጊዜ ሙያህንም ማስከበር ጥሩ ነገር ነው። አባይ ተራ ምልህ ስኒና ብርጭቆ አይደለም የምትሸጠው፣ ሸጠ ምናምን ብለህ የሚያወራውን ቴሌቪዥን እንደዚህ አይነቱን ሰው ከማቅረብ ምልህ ስራህን ብትተወው ይሻላል። እነሱ ውሸትና ስርቆት የለመደባቸው ናቸው። ይቀጥሉበት። እነሱ ራሳቸው ወጥቶ እንደ ጋዜጠኛም እንደ ምናምንም ያወሩ። እንደዚህ አይነት ነገር ከመስራትም እንትን ነው። መሀል ሀገርም እንደዚህ አይነት ነገሮች አያለውኝ እና ለማንም አይጠቅምም። ሁሌም እንትን ሆነህ እንትን ማድረግ የለብም። መንግስት መተቸት አለበት። አዎ መተቸት አለበት፣ በአግባቡ ይሁን። ይሄ ጽንፍ የያዘና ግን እንትን ያደረገ ለማንም አይጠቅምም ለሀገሪቷን። ይህንን ነው የምለው። ሌላው ከዚሁ ጋር አያይዤ እንግዲህ የምነግርህ ነገር እነዚህ ቅድም ስለ ስራዎች ምናምን ጠይቀኝ ነበር እና ወደ መጽሐፍ ልቀይራቸው ስራ ጀምሬያለሁ እንቅስቃሴ። በዚህ አጋጣሚ እንግዲህ እንትኖች ይፈልግ እዛ ያለውን ስጠይቅ 50% ምናምን ነው እንትን የሚያደርጉና እነዛ ደግሞ ደም ተፍቼ የሰራሁባቸው ስራዎች ናቸው። ወደ ህዝቡ እንዲደርሱ ፈልጋለሁ። ስራዎቹ almost ሁሉ መረጃዎች አሉ፣ የተጀመሩ ናቸው። እንግዲህ ከአሳታሚዎችም ከሌላም ስፖንሰር እንትን ካደረግን በቅርብ ጊዜ ውስጥ ላወጣው ዝግጁ ነኝ። ይህንን ነው ማለት የምፈልገው።
ጥሩ፣ ለእሱ መልካም እድል እመኝናለሁ። ጋዜጠኛ አርአያ ተስፋ ማርያም እዚህ ስቱዲያችን ተገኝተህ ለሰጠህን ጠለቅ ያለ ማብራሪያ አመሰግናለሁ። በሌላ ጊዜ በሌላ ፕሮግራም እንገናኛለን። መልካም ጊዜ ይሆንልህ አንተ።
እኔም አመሰግናለሁ።
ጥሩ፣ ክቡራትና ክቡራን ተመልካቾቻችን እንግዲህ ለዛሬ የኢቲቪ ወቅታዊ ዝግጅታችን ያዝነው መረጃ ይህን ነበር የሚመስለው። እንግዲህ በሌላ ፕሮግራም በሌላ ዝግጅት እስክንገናኝ መልካም ጊዜ እንዲሆንላችሁ የምመኝላችሁ ቴዎድሮስ አለማየሁ።